ጅምር መነቃቃትም ያለበት ነው። ከዚህ ከሰላምን የማስከበር የህግ የበላይነትን ከማረጋገጥ አኳያ አንደኛው በበርካታ ጥያቄዎች የታጀበ የለውጥ ፍላጎት ያለበት ነው። የአመራር ጅምር መነቃቃቶችም አሉ። ካለው ከአሁን በፊት ከነበረው የአመራር እንቅስቃሴ አኳያ ህግን ለማስከበር ችግር ፈጣሪውን ፊት ለፊት ለመጋፈጥ የጀመሩ አመራሮች አሉ። እኛ ወረዳ አካባቢ ስንመጣ ወረቀት የሚበተንባቸው፣ አይ በሰዓት ብትገባ ይሻላል፣ እኛን በእኛ እንዳታጣላን፣ እንደው እንደዚህ እየተባለ የተለያየ ነገር ታርጋ ሲለጠፍባቸው ነው ከዚህ በላይ ምንም ነገር የለኝም ብለው ፊት ለፊት ችግር ፈጣሪው ጋር እየተጋፈጡ የሚንቀሳቀሱ ኃይሎች እንዳሉ ጅምር ሁሉም አመራር ስቧል አልሳበም ሌላ ጉዳይ ነው። ኋላ ሀሳብ ትሰጡበታላችሁ እናንተ። ጅምር እንቅስቃሴዎች ግን እኛ ወረዳም አሉ፣ ክልል ላይም አሉ፣ ዞን ላይም አሉ። ታች ቀበሌ ላይ በዘርፍ በዘርፉ ብናየው የከተማ አመራራችን በሚመለከት እና የከተማ ህዝባችን በሚመለከት የተሻለ መነቃቃት የፈጠረ፣ ሰላሙ ቢከበር ተጠቃሚው እኔ ነኝ ብሎ የሚያስብ የህብረተሰብ ክፍል እንዳለ በከተማው ይታወቃል። የሚኒሻ መዋቅሩ፣ የግል ባለመሳሪያው አሁን እያየ ነው ያለው ተግባር ስናየው አንድ ሆኖ ተደራጅቶ አካባቢውን ለማስጠበቅ እና የሆነ ችግርም ቢመጣ ለመመከት መንቀሳቀስ ጀምሯል። ሻውራ 01 ቀድሞ በፍጥነት ወደ ተግባር ገብቷል። 02 ትንሽ ዘገምተኛ ሁኔታዎች ቢኖሩም ትናንት ከትናንት በፊት ወደ ስራ ገብቷል። ትናንትና information እንደሰማ ነው በዚህ ወቅት ሱቅ ሲፈረፍር ወይም እንትን ሊዘርፍ ሲል ይዛችሁ 6 ሰዓት አካባቢ እስር ቤት ያስገባችሁበት ሁኔታ እንዳለ ያሳያል።
አቤት። ስብሰባ ላይ ነኝ። ቆይ ልደውል።
ከተማችን ላይ በተነጻጻሪ አሁን ባልኳችሁ መልኩ የተሻለ ሰላም ያለ ቢሆንም ግን ደግሞ ሰላሙ እንዲደፈርስ አልመው የሚንቀሳቀሱ ኃይሎች ደግሞ ከተማችን ውስጥ ተሰግስገዋል። እነማን ናቸው? እናንተ ነው የምትፈትሿቸው። ግን በምን መልኩ ነው የሚንቀሳቀሱት የሚለውን በደንብ ለማመላከት እንግዲህ ስለምታውቁት ሻውራ ቅማንት እያስጠጋ ነው ብለው ባሉባልታ ያነሳሉ። እዛ አካባቢ ያሉትም ሌሎች አካባቢ ያሉትም ጣቁሳ አካባቢ ያሉትም እንደ ሌሎች ተበጣብጠን ያው ሰው መገዳደል ሰው ሬሳ መውደቅ ያልታየበት ከባቢ ስለሆነ እንደዛ እንዲሆን አልመው የሚሰሩ ኃይሎች እንዳሉ መታወቅ አለበት። ለስርቆትና ለዘረፋ ቤቶችን የመመዝገብ ማናኪሎ የመያዝ መርቴሎ የመያዝ ዝንባሌዎች አሉ። በተለያዩ አካባቢዎች እየመጡ የሚጠጉበት ከተማ ዝንባሌዎች አሉ። ዝም ብለን ላይ በላዩን ብቻ አውግተን መሄድ ስለሌለብን በየመጠጥ ቤቱና አማራ እየሞተ ነው ለምን አንሄድም ብሎ የመንቀሳቀስ ሁኔታዎች አሉ።